የእናት ጡት ወተትን የእናት ጠረንን ሳላቅ ነው ያደግኩት።
ውይ እኔ አፈር ልብላ፣ እኔ አፈር ልብላ። በቃ ተይው እኔ እናት፣ በቃ እኔን አፈር ይብላኝ፣ እኔ አለሁልሽ።
ጽናት ስታለቅስ በጣም ነበር የምታሳዝነው። ነገር ግን የኪሩ እናት ስለተረዷት አይዞሽ የኔ ልጅ፣ እኔ እንደ እናት እሆንሻለሁ፣ ከልጆች አለይሽም ሲሏት እንዴት ደስ እንዳለኝ በጣም ነበር የምታሳዝነው፣ ኩሽና ገብታ ስታለቅስ ማለት ነው። እንዲሁም የኪሩ እናት እንግዲህ ጽናትን ከ9ኛ ክፍል ነበር ትምህርቷን ያቋረጠችው። ያቋረጥሽውን ትምህርትሽን ማታ ሲጀመር አስተምርሻለሁ ብለዋታል። እናም ጽናት እንግዲህ ባለፈው ሳምንት ላይ እንዳየነው ለናሆም እኔ ገንዘቡን ነው እሱ ግን ሕይወቴን ነው እያለች ስትል ነበር ያቋረጠው። እና ለናሆም ግን አልነገረችውም። ናሆም የሆነ ነገር እንደተፈጠረ ጥርጣሬ ውስጥ ነው ያለው። ጽናት እርጉዝ ናት የምትሉ እስኪ በላይ ካሳየ ማለት ነው የሆነ ነገር አለ ጽናት ጋራ ብዬ አስባለሁኝ። እንግዲህ ክሩቤልም ባለፈው ስለሰደባት ስለተቆጣ ስለሚያውቅ ለናሆም ምንድን ነግረሸዋል እያላት ነበር። እና ይህን ነገር ማንም ሰው ሊሰማው አይገባም እንዳትናገሪ ሲላት ነበረ። እንግዲህ እሱ ለስሙ ተጨንቆ እንጂ ለእሷ ስሜት አስቦ አይደለም። እና ጽናት ህይወቷ በጣም ያሳዝናል። እሷ አስባው አቅዳው የመጣችው እና እዚህ ከተማ ላይ ደግሞ የደረሰባት ነገር በጣም የሚከብድ ነው። እናም ውድ ቤተሰቦቼ ጽናት ድራማን እንዴት አያችሁ? ጽናት ድራማ ክፍል 6 ተለቋል ማለት ነው ዛሬ። በጣም ነው ደስ የሚለው የናሆም እናት በተለይ ጽናትን የተቀበሉበት መንገድ እንዲሁም ደግሞ ቤቲ ጋር ስለተጣሉ ደስ ብሎኛል። ቤቲ በነገራችን ላይ የሆነ ስድ ነገር ናት። ስርዓት የሚባል አልሰራባትም ማለት ነው። አለ አይደለ በቃ ከሷ በላይ ሰው ያለ አይመስላትም። ልጇን ወዳ እናቷን የምትጠላ እናቱን አሮጊት እያለች ስትሳደብ ነበረና ጽናት ደግሞ በተቃራኒው ማሚዬ እያለች ነበር የምትጠራት። እናም እንግዲህ ቤቲ ጽናትና ክሩቤል የሆነ ነገር እንዳላቸው ካወቀ ጽናትን እንዳትጎዳት እፈራለሁ። ጽናትን በተደጋጋሚ ከክሩቤል ለማራቅ ስለምትፈልግ ብዙ ነገር ለማድረግ እየሞከረች ነበረ እና ማዘር ተመልሰው ከሄዱ እኔ የጽናት ህይወት ያሳስበኛ ማለት ነው። ማማ ከዚህ ባይሄዱ ጥሩ ነበረ። እናም እንግዲህ ናሆምም ጽናትን እበላለሁ ብሎ ተፍ ተፍ ሲል ግን ጽናት መሀልና ኪሩ መሀል የሆነ ነገር እንደተፈጠረ እየተሰማኝ ነው እያለን ነበረ። እናም ጽናት ድራማ እንዴት አያችሁትስ? ምን ተማራችሁበት? በጣም ደስ ይላል። የጽናት ህይወት ነገሮች ተስተካክለውላት አባቷን እሷ የምትደሰትበት ቢሆን ደስ ይለኝ ነበረ። እናም እንግዲህ እርግዝና በአንድ ቀን ስህተት ይከሰታል እና እርጉዝ ናት ብዬ ነው የማስበው። ያው እንትኑም ርዕሱም የሚለው በመጨረሻም የቤታቸውን ሰራተኛ የሚያገባው ልጅ ነው የሚለው እና ጽናት ካረገዘ ግዴታ ኪሩ ቢወድም ቢጠላም ያገባታል ማለት ነው። እና ውድ ቤተሰቦቼ ለማንኛውም ጽናት ድራማ ተለቆላችኋል። ብዙዎቻችሁ ትናንትና በለቀኩ ቪዲዮ ይለቀቅልን እያላችሁ ነበረ። እናም ዛሬ ተለቋል። ቆንጆ ድራማ ደስ የሚል የሆነ ደቂቃው ለራሱ ሳላስበው ነው ያለቀው ማለት ነው። እና ቤቲ ግን በጣም ስርዓት የጎደላት የሆነች ያለ አይደለ። እኔ ድሮም አልወዳትም። ዛሬ ደግሞ የመጨረሻ ነው ያስጠላችኝ። እናት መጀመሪያ አንድ ሰው ልጁን ከወደደ እናቱን ሊወድ ግዴታ ነው ማለት ነው። እናም እንግዲህ ቤቲም በማነው ክሩቤልም በጣም ስለተናደደባት እሱም እንግዲህ አልታረቅሽም ብሏት ነበር። በመጨረሻም ደግሞ ታርቋታል ማለት ነው። እናም አንዳንድ ጊዜ ይሆናል አይደለ አንድ ወንድ ካልወደደን እጅግ ማለት በጣም ያስጠላል። ቤቲ ደግሞ ከሱ አልላቀቅም እወደዋለሁ እያለች ነበር።